ሰላም ሰላም፣ እንዴት ናችሁ? እስቲ ዛሬ አሁን ብዙ ጊዜ ዩቲዩብ ላይ ቪዲዮዎችን ከፍትና ለልጆችም ይሁን ለሌላም ሰው ሰጥተን እንዲያዩት፣ ነገር ግን ሲነካኩት ልጆች ለምሳሌ እያዩ ከሆነ ቪዲዮ ሊቀይርባቸው ወይ ደግሞ stop ሊያደርጉት ይችላሉ። ይህንን lock ማድረግ አንችልም። አሁን ሌሎች player ኦች ላይ የሆነ ቪዲዮ ከፍተን lock አድርገን ቪዲዮ እንዳይቀየር ወይም ደግሞ stop እንዳያደርጉት ማድረግ እንችላለን። ዩቲዩብ ላይ ግን ይህንን ማድረግ አንችልም። ስለዚህ አሁን ቪዲዮዎች ከፍተን ራሳችንም እየተጠቀምን ተነካክቶ እንዳይቀይርብን ወይ ልጆችም ሰጥተን ነካክቶ እንዳይቀይሩት እንዴት አድርገን lock አድርገንላቸው ግን ቪዲዮ አይቆምም፣ play ያደርጋል። እንዴት ማድረግ እንችላለን የሚለውን ለማሳየት እሞክራለሁ ስልክ ላይ። ስለዚህ መጀመሪያ ምንድን ነው የምናደርገው? Play Store ላይ ሄደን አንድ app አለች፣ እሷን እናወርዳለን። ስለዚህ አሁን Play Store ላይ እንሄድና ከዛ ምንድን ነው የምናደርገው? እች Play Store ዋ ላይ አንድ app አለች፣ እሷን እናወርዳለን። App ዋ ምንድነች? Touch Protector ነው የምትባለው። ያው ምናልባት ጽሁፉን የሚታያችሁ ከሆነ እችን Touch Protector የምትለዋን እንጽፋለን ማለት ነው search ቦታ ላይ። ስለዚህ እሷን ስንጽፍ እንደዚህ ያመጣልናል። እኔ ስለ ጫንኩት በዚህ form አመጣልኝ። ነገር ግን እናንተ ያው ልጭኑት በአዲስ መልክ ነው ስለሚያመጣላችሁ app ኡ ይህን ይመስላል ማለት ነው። ይሄኛው ነው Touch Protector የሚለው። ስለዚህ ይህን ትጭናላችሁ መጀመሪያ ማለት ነው። እሱን ከጫንን በኋላ ቀጥታ ምንድን ነው የምናደርገው? Open እናደርግና ያው setting ኦች አሉ መስተካከል ያለባቸው። ነገር ግን እስቲ አሁን ባለው ምንም ሳንቀይረው setting ኡ እንደዚሁ እንዳለ ዝም ብለን open እናድርገውና ፍቃድ ምናምን የሚጠይቀን ከሆነ allow አድርገን ነው የምንሄደው። እኔ መጀመሪያ ስለጫንኩት ነው። ስለዚህ ምንድን ነው የምናደርገው? አሁን ቀጥታ ሄደን ዩቲዩብን እስቲ ከፍተን በዚህ lock አድርገን እንዴት እንደምንጠቀም እንየው። ስለዚህ ይህንን ከዚህ ወጣና ምንድን ነው የማደርገው? ዩቲዩብ ላይ እሄዳለሁ። ዩቲዩብ ላይ አንድ ቪዲዮ ዝም ብዬ የፈለግኩትን መርጬ ባጫውት፣ okay እንበልና የሆነ ቪዲዮ ዝም ብዬ search አድርጌ እስቲ ላጫውተው መጀመሪያ። እችን ለምሳሌ እያጫወትኩ ነው። ስለዚህ ይሄንን ቪዲዮ እንደዚህ full screen አድርጌው ለልጆች ሰጥቼ እንደዚህ እየነካኩት፣ አሁን ለምሳሌ lock አልተደረገም። ይሄ እንደዚህ ቢነካኩት ወይ next ሊያደርጉ ይችላሉ፣ ወይ pause ሊያደርጉ ይችላሉ፣ ጭራሽም ሊዘጉት ይችላሉ። ስለዚህ እንደዛ እንዳይሆን ምንድን ነው የማደርገው? App ኡ ስለጫናችሁት አንዴ እንደዚህ በእንትን መልክ ይመጣላችኋል፣ ከላይ ይመጣላችኋል ማለት ነው። ከጫናችሁት በኋላ እዚህ ጋር እንደምታዩት touch here to lock screen ይላል። ስለዚህ እንደዚህ አንሸራታችሁ ስልካችሁ አንዴ ያንን የሚለውን ጽሁፉን ትነካላችሁ ማለት ነው። ስለዚህ አሁን እንዴት ነው የማደርገው? ቀጥታ እንደዚህ ስልኬን አንሸራትቼ ያችን ጽሁፍ የምትለዋ ጋር touch አረጋታለሁ፣ አንዴ ነካታለሁ ማለት ነው። ስነካው ምንድን ነው የሚያደርገው? እሱ ሄዶ lock ያደርግልኛል ማለት ነው። ያው እንደምታዩት በቃ አሁን lock አድርጎልኛል። ስልኩ ብነካካውም ምንም ቪዲዮ አይቆምም። ስለዚህ ለልጆች ብሰጥም አይነካካባቸውም። ዝም ብለው በእጃቸው እንደፈለጉ ያደርጉታል እንጂ እንደፈለገ play ማድረግ ይችላል ማለት ነው። ስለዚህ ይሄንን lock ኡ ደግሞ እንዴት እናስቆመዋለን? የ volume መጨመሪያው አለ፣ volume up ማድረጊያው አንዴ ስንነካው lock ኡን ይከፈትልናል ማለት ነው። Volume up። ስለዚህ አንዴ volume up ስነካ በቃ እንደዚህ ይመጣልኛል። ወደ normal form ኡ መጣልኝ ማለት ነው። ስለዚህ በዚህ መልክ እየተጠቀምን ቪዲዮ lock አድርገን በዩቲዩብ ማጫወት እንችላለን። ከፈለጋችሁ ደግሞ setting ኡ በቀላሉ ስልካችን shake እያደረግን ወይም እንደዚህ እየነቀነቅን lock ና open እንዲያደርግልን ማድረግ እንችላለን። ይህም እንዴት ነው? Application ኑ ላይ ሄዳችሁ እንደዚህ አንሸራታችሁ ከላይ ያለው application አለች፣ ወይም ደግሞ ዋናው application ኑ ላይ ትሄዱና ይችኛዋ ማለት ነው። ይችኛዋ ዋና application ኗ ላይ ትከፍቱትና setting ኡን ታስተካክላላችሁ። ያው እዚህ ጋር እንደምታዩት ምን ሚል አለ? Setting የተቀመጠልን shake ሚል አለ እዚህ ጋር ማለት ነው application ኑ ላይ። እሷን አንዴ እንነካትና እንደምታዩት እዚህ ጋር ሁለት የተቀመጡ ኦፕሽኖች አሉ። እነዛ ምንድን ናቸው? Shake locking ሚል አለ። ለመዝጋት shake ማድረግ ነው። Shake unlocking ደግሞ አንዴ ከዘጋ በኋላ ለመክፈት ደግሞ ስልካችን እንደዚህ ማንቀሳቀስ ማለት ነው። ስለዚህ ሁለቱንም እናበራቸዋለን። ያው እዚህ ጋር እንደሚታዩ ሁለቱም በርተዋል። በመቀጠል ደግሞ እዚህ ጋር shake sensitivity የሚል አለ እዚህ ጋር ማለት ነው።
Shake የማረጉ sense የሚያደርግበት መጠን መጨመርም መቀነስም ይቻላል። ይህም እንዴት ነው የምናደርገው? Shake sensitivity የሚለው ላይ በመግባት እንደምታዩት እዚህ ጋር ምን አለው፣ መጨመርም መቀነስም ይቻላል ይሄኛው ማለት ነው። ስለዚህ በጨመርን ቁጥር ሳይንትኑ ይሄኛው ወደ ላይ በደንብ በሳብነው ቁጥር sensitivity ው ይቀንሳል፣ ግን ባሳጠርነው ቁጥር ደግሞ በጣም sense ያደርጋል ማለት ነው። ስለዚህ በቀላሉ shake ስናረገው ምንድን ነው የሚያደርገው? ይዘጋልናል። አንዴ shake ስናረገው ደግሞ open ያደርግልናል ማለት ነው። ያ ቅድም በ volume up እና እዚህ ጋር scroll አድርገን አንዴ ነክተን lock እንዲያደርግልን ያደረግነውን በ shake ብቻ ማድረግ እንችላለን ማለት ነው። So ይህንን እንደዚህ ከፍ እያረኩት ስመጣ sensitivity ይቀንሳል። ስለዚህ አጠር አድርጌ እንደዚህ አስቀምጠዋለሁ ማለት ነው። ስለዚህ ስልኬ shake ሳረግ ሳንቀሳቅሰው እሱ ምንድነው ይዘጋልኛል ማለት ነው። አንዴ shake ሳረገው ደግሞ መልሶ open ያደርግልኛል። ስለዚህ በዚህ መልክ መጠቀም ትችላላችሁ። YouTube ቻናላችን ደግሞ subscribe ያድርጉ። ምንም አይጎዳችሁም፣ ለእኛ ግን ይጠቅመናል። መልካም ሁሉ ከእናንተ ጋር ይሁን። እናመሰግናለን። በነገራችን ላይ ይሄ ነገር ቢሰራ ብላችሁ የምታስቡት ነገር ካለ ወይ ደግሞ ስለዚህ ነገር እንደዚህ ሰርተህ ብታሳየን ነው የሚል ሀሳብ ካላችሁ comment ላይ መጻፍ ትችላላችሁ። እኔም በቻልኩት መጠን ለመስራት እሞክራለሁ።